ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች አለን፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ሰሞኑን ተጠፋፍተናል። ዛሬ ደግሞ ለየት ያለ መማሪያ የሚሆን የተሞክሮ ልምድ የታየበት የማስተማሪያ የጓሮ አትክልት እንዴት እንደሚሰራ፣ እንዴት አድርገን በትንሽ ቦታ ላይ ብዙ ነገር መስራት እንደምንችል የሚያሳይ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ። Like፣ share፣ subscribe እያደረጋችሁ ይህን ቪዲዮ ተማሩበት። እንዲሁም ራሳችሁን ለምግብ ራስን በመቻል ፕሮግራም እንድትጋበዙልኝ ወደድኩኝ። መልካም ቆይታ ከእናንተ ጋር ይሁንልኝ። እነሆ ጀባ ብያችኋለሁ።
Yeah, እንግዲህ እስቲ garden area ላስጎብኛችሁ ብዬ ነው። Let me show to the garden area how to fix to our yard's garden area. Just looking to this video, easily you make it, you fix your gardens area and easy method. በቀላሉ garden area እንዴት መስራት እንዳለብን የሚያሳይ ቪዲዮ ላሳያችሁ ብዬ ነው። እዚህ ጋር እንደምታዩት ቀይ ስር አለ። እዚህ ጋር ሰላጣ ወይም salad አለ። እንደገና ደግሞ እዚህ ጋር ስንመጣ spinach አለ። የምታዩት የ spinach ቅጠል ነው ወይም የቆስጣ ቅጠል ነው። እዚህ ጋር እንደምታዩት yeah እዚህ ጋር different kinds of ሰላጣ ነው ያለው። ሰላጣ አይነቶች ናቸው ያሉት። እዚህ ጋር ደግሞ ቀይ ስር አለ። እዚህ ጋር እንደምታዩት እዚህ ጋር ደግሞ cabbage or ደግሞ ጥቅል ጎመን አለ። በጣም የሚገርማችሁ ነው። እዚህ ጋርም እንደዚሁ እኛ በሀገር ቤት የምንድን ነው የክረምት ጎመን ነው የምንለው፣ እንደዛ አይነት ጎመን green cabbage አለ እዚህ ጋር። Yeah, እዚህ ጋርም እንደዚሁ ይሄኛው ደግሞ ጥቅል ጎመን ነው። ይሄ ጥቅል ጎመን የሚገርማችሁ የመጀመሪያውን ተጠቅመውታል። ተጠቅመው ካወጡ በኋላ አሁን ዛፉ ቅጠሉ አይጣልም፣ እንደገና ያበቅልና እሱን ደግሞ ለሌላ ምግብ ቅጠሉን ደግሞ ይጠቀሙታል ማለት ነው። እና በአጠቃላይ garden ኣችንን በዚህ መልኩ እንደዚህ ማሳመር እንችላለን። በተለይ ከተማ ውስጥ የምንኖር ሰዎች በቀላል መሬት ላይ፣ በትንሽ መሬት ላይ ምን ያህል ነገር መጠቀም እንደምንችል የሚያሳይ ቪዲዮ ነው። እና እንደዚህ ያክል መሬት ያሌለን ሰዎች የለንም መቼም። እዚህ ጋር እንደምታዩት ነው። ይሄኛውም ሌላ አይነት ዝርያ ቆስጣ አለ። ያው እዛ ጋር እንግዲህ squirrel አይጧን እዩዋት እንግዲህ እነሱም ከዚሁ ይጠቀማሉ እንስሳቶቹም። እና እዚህ ጋር ካሮት ገና baby carrot አለ፣ onion አለ፣ red onion እንደምታዩት። ያው ቆስጣ የተለያየ አይነት ዝርያ ነው ያለው። ቆስጣ እኛ ብዙ አይነት chopped spinach አለ። ያን chopped spinach የሚባለው አይነት ነው እንደምታዩት ይህን ይመስላል። ይሄ ባሮ ሽንኩርት red onion ነው። ያው red onion እዚህ ጋር ገና እየያዘ ነው። ሽንኩርቱ ራሱ መሬቱ ላይ እንዴት እንደሚበቅል እዩት። እና ካሮት እዚህ ጋር ያው baby carrot እንደዚህ አይነት መንገድ አለ። ይሄ normal አገር ቤትም የምታውቁት ቆስጣ ነው። የዚህ አይነት ቆስጣ green spinach። እዚህ ጋር ደግሞ green beans ይባላል እዚህ ሀገር፣ ወይም ደግሞ ባቄላ። ባቄላ ላሳያችሁ። ባቄላ ራሱ ተተክሎ እንዴት እንደሚያምር እዩት። ከነ አበባው የባቄላውም አበባ እዩት። ባቄላም ይተከላል እዚህ። እዚህ ጋር ደግሞ የምታዩት እንደዚሁ ሽንኩርት ነው፣ የቀይ ሽንኩርት ለመጨረሻ ከላይ እንደዚህ ፍሬ ያወጣል። እንደዚህ አይነት ቀይ ሽንኩርት ይሄ እየደረሰ ነው almost። ያው ሀገር ቤትም ታውቃላችሁ እንዴት እንደሚተከል ሽንኩርት፣ የባሮ ሽንኩርት ማለት ነው።
እዚህ ደግሞ ይሄም የጎመን አይነት ነው። የ green cabbage ነው።
ሌላው እንደምታዩት በእያንዳንዱ የአትክልት የጓሮ አትክልት ቦታ ላይ ስማቸው ተጽፎ ተቀምጧል።
እንደምታዩት የጎመን አይነት ነው።
ያው ብዛት ስለሰሩት ነው። በመደብ በመደብ አድርገው ብዛት ስለሰሩ እያንዳንዳቸው ስማቸው ተጽፏል። አብረን እናየዋለን። በጣም የሚገርም ነው። ለምሳሌ እዚህ ጋር ይሄኛው Spotted Aleppo ይባላል። ይሄ ደግሞ የኢትዮጵያው የጉራጌ ጎመን አይነት ነው። ይሄ እንደምታዩት Kale Red Russian ይባላል። ይሄ ደግሞ እንደምታዩት የሽንኩርት ቅጠል ነው፣ ሽንኩርት ነው። Zulish Budding Onion ይባላል። ሽንኩርቱ ያው already ይሄ እየደረሰ ነው። ቅጠሉ ከላይ ጎምርቷል። ከታች በኩል ነው የቂጡ ስር አለ ሽንኩርቱ። በጣም የሚገርም ነው። ሽንኩርት መትከል ብትፈልጉ በዚህ አይነት መልኩ ይወጣል። ይህንን እያያችሁ በእንዲህ አይነት መልኩ ብትሰሩ በጣም ደስ ይላል። Fava beans የሚባል አለ። የ fava beans የእኛ ሀገር ባቄላ ወይም green beans የምንለው አይነት ነው። Green beans ይባላል። በሌላ ግን fava beans ይባላል ዝርያው ይሄኛው። ያው እንደዚህ አይነት ነገርም አለ። ይሄ ደግሞ Cabbage Brunswick ይባላል። የጥቅል ጎመን ዝርያ አይነት ነው። ጥቅል ጎመን የተለያዩ አይነት ዝርያዎች አላቸው። እኛ የምናውቀው አንድ አይነት ነው፣ ግን ዛፍ እንደ ዛፍ ነገር ሆኖ ዛፍ ላይ ይወጣ አለ እንደዛ ማለት ነው። እዚህ ጋር ደግሞ Khalkha Gold የሚባል የድንች ቅጠል ዝርያ አለ። እንደገና እንደዚህ እያለ እዚህ ጋር ያው ሌላው የጥቅል ጎመን አይነት ዝርያ ነው ያለው። እነዚህ ጥቅል ጎመን፣ ድንች፣ ካሮት፣ ባቄላ፣ ቀይ ስር የተለያየ እንትን ያላቸው በጣም ብዙ ናቸው ዝርያቸው። ያው ለግንዛቤ ማስጨበጫ ያክል ነው ይሄንን ያሳየኋችሁ። ጣውላ በመሬቱ ላይ እንደዚህ ተሰርቶ በዚህ ጣውላ partition partition እየተከፈለ እንደ አንዷ ጣውላ ቦታ ብትሆን ያለችን ግቢያችን በአንዷ ጣውላ ቦታ ላይ የተለያዩ ነገሮች መስራት እንደምንችል ለማሳየት ነው። ይሄንን picture design አድርጌ እንደዚህ ቀርጬ በዲዛይን ተቀርጾ እንደዚህ ያለውን ስራ ስለወደድኩት ነው ለእናንተ share ለማድረግ የፈለግኩት። ምክንያቱም እኔ ለመስራት ያሰብኩትን ነገር ለእናንተ share ካደረግኳችሁ እናንተም ደግሞ በዚህ አይነት መልኩ ማከናወን ከቻላችሁ ብዙ ነገር መስራት ይቻላል በአነስተኛ ቦታ ላይ የሚል ልምድ ይዤ ስለመጣሁበት ነው። እና የእኔ ስራ ሳይሆን እኔ በምሰራበት አካባቢ ላይ የሚሰሩ ሰዎች አሉ። ይህንን ስራ የሚሰሩ እነሱ የሰሩት ናቸው። በትርፍ ሰዓታቸው የሚገርማችሁ የ kitchen ሼፎች ናቸው። ሼፎች በዚህ አይነት መልኩ እኛ ሀገር አንድ ሼፍ ምንድን ነው የሚሰራው? Kitchen ውስጥ ቁጭ ብሎ የቀረበለትን ነገር ብቻ ነው የሚያየው። እዚህ ግን ሼፎቹ ወጥተው አትክልት እንደዚህ እስከ መትከልና እስከ ማዘጋጀት ደረጃ ይደርሳሉ። እነዚህ የወጥ ቅመሞች፣ ማጣፈጫ ቅጠሎች ምናምን ጭምር ነው የሚተክሏቸው እና ይሄ እንደዚህ ተዘጋጅቶላቸዋል። በቃ እዚህ ጋር ይህንን organic ብሎ ነው የሚያወጡት። ይህን organic ብሎ አውጥተው ከጓሮ garden ኣቸው ላይ በዚህ አይነት መልኩ ሆቴል ያለው ሰው እንደዚህ አይነት መልኩ ይሰራል። እኔ በአጋጣሚ የሚገርማችሁ ነገር የእውነት ነው የምላችሁ እኛ ሆቴል አለን እና በሆቴላችን ውስጥ ወንድሜ ጎበዝ ነው። አትክልት እሱ ባይተክልም ያስተክል ነበረ። ሰላጣው አለ፣ ምኑ አለ። እዚህ ጋር ለምሳሌ Rhubarb Swiss chard የሚባል የቀይ ስር አይነት አለ እና በእንደዚህ አይነት መንገድ እንደዚህ እየተደረገ ቢሰራ ብዙ ነገር ማድረግ ይቻላል። እኛ ሳንሰራ ብዙ ነገር ትችትን፣ ፉተታን ነገር የተለያዩ ነገሮችን ግን እስቲ እንደው መኖሪያ ቤት ያለን የተለያዩ እንትኖች አሉን። እዚህ ጋር slice little የሚል የሰላጣ አይነት አለ። Slice littles የሚል የሰላጣ አይነት አለ እና እነዚህ ባሉበት ቦታ እስቲ ትንሽዬ ቦታ ላይ እኮ ትሆናለች። 4 በ4 feet ም ትሁን እኮ
ሁለት እግር ሰላጣ፣ ሶስት እግር ሰላጣ ለምን አይሆንም? ለምን ፍሬውን ቁጭ አናደርግም? ለምን ተሞክሮ አንወስድም? ለምን አንሰራም? ከወሬ ስራ እናስቀድም። እና ይሄ ደግሞ በጣም ትልቅ ለውጥ ያመጣልናል። ትልቅ ለውጥ በጣም እዩት። በርቀት ላይ እንግዲህ በዚህ ቦታ ላይ እንግዲህ ይህን ያህል ቦታ ያለው ሰው ይህን ያህል ነገር ማምረት ይችላል። ይሄ ትልቅ ሆቴል ነው። ለትልቅ ሆቴል ነው እንግዲህ እየሰሩ ያሉት፣ ሼፎች ናቸው እየመጡ እየተከሉ ያሉት። ተመልከቱ። እኛ ሀገር ሼፉ አይሰራም፣ ገበያ ወጥቶ አንድ ነገር አይሰራም፣ አያደርግም። ግን ይህን ነገሮች ቢለመድ፣ ብናስለምድ፣ ብንሰራ አንድም ለራስ ጤንነት ነው። መስራት ያስከብራል እንጂ አያኮስስም። እና በእንደዚህ አይነት መንገድ እንደዚህ እያደረግን እነዚህ ነገሮች ብንሰራ መልካም ነው የሚል መልእክት ስላለኝ ነው። እና ከመልእክቱ ጋር አያይዤ ይሄንን ነገር ብናደርግ በየጓሯችን በየአካባቢያችን ትንሽዬ ቦታዎች አሉ። በተለይ ኢትዮጵያውያን መሬቱ የሰጠ ነው። እዚህ አሁን መሬቱ የሚገርማችሁ ነገር አፈር ከሌላ ቦታ አምጥተው በማዳበሪያ በምን በተለያየ ነገር ተደርጎ ነው የሚሰራው። እና እነዚህ ነገሮች ቢሳከሉበት ቢሰሩበት በጣም ትልቅ ለውጥ ያመጣል ብዬ አስባለሁኝ። እና ሁላችሁም ይሄንን የእነዚህን ሼፎች የስራ ልምድ ለእናንተ ተጨማሪ ግብአት እንዲሆናችሁ በተለይ ወደ ሀገር ቤት ገንዘብ ይዛችሁ የምትገቡ በዚህ አይነት መልኩ ብታከናውኑ መልካም ነው እላለሁ። ይህ የእናንተ ፈላና ቲዩብ ነው። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ደህና ሰንብቱልኝ።